ውሃ እንቅዲያ ላስታውሳችሁ ብዬ ነው። በጣም ሀገራችን ዝናብ ስለሌለ ድርቅ ስለሆነ በጣም ውሃው ሰውም ስለበዛ ውድ ሆኖብናል። እንግዲህ ሙዬን like share እያደረጋችሁ ቪዲዮውን ሰነ መጨረሻው ተከታትላችሁ like፣ share፣ comment አትርሱ ውዶችዬ ማለት ነው። ያው ትንሽ ለማስታወስ ያህል ነው እላችኋለሁ። እንግዲህ አላህ ረህመቱን ያዙርልን። በጣም ዝናብ የለም ዘንድሮ ክረምት ላይ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ዲና የተከበራችሁ የሙይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ ጠፍቻለሁ በጣም፣ ኢንሻአላህ ዘልቃለሁኝ። አልቻችልኝ እያለ ነው። ይክማየም ጋር ደግሞ አሁን በጣም አርጎ ውሃው ችግር ሆኗልና እንግዲህ አላህ ረህመቱን ያዙርልን። ክረምት ራሱ ማብቂያው እየደረሰ ነው። አንደኛው ክረምት ዝናብ የለም። ያው አዋራውን ለማረጋጋት ያህል ችፍ ይላል። ከዛ ውጭ ብዙም አይደለም። ውሃ ደግሞ በጣም ጠብሲ ነው የምታው። ጅጅጋ እየሄድኩ ነው ከኤላ ልቀዲያ ማለት ነው። እና ጠፍተሻል አንዴ comment እሱ የምንለቀው አልደርሰኝ አለሳ እያልኩ ነበር ብላለች። አለቀኩኝ ነው ኢንሻአላህ አለቃለሁኝ ያለውን ነገር አሁን ጧት ውሃ ከሄዳችሁ ያው ማታ ድረስ ነው። ለዛ ነው የማለቀው ማለት ነው። ዝም ብለህ ምራው አንተ እና ለዛ ነው እንጂ አልጠፋም ኢንሻአላህ። Wow በጣም ከባድ ሆኗል። አላህ እንግዲህ እንደኛ ሳይሆን ረህመቱን እሱ ይዘንልን ባዘንታው ማለት ነው። ሱብሃንአላህ እንኳን ሰው አይደለም ሰው በሩቅም ሄደ ምንም ማለት ያገኛል። ዲነታ ሁላ ግንስ ምንም እያገኘ አይደለም። በጣም ድርቅ ሆኖባቸዋልና እንግዲህ ይሄም ቤት ካወቅሽ ቤትሽን እሙ መሀመድ ትሸለሚያለሽ ማለት ነው። አካባቢሽ ቤትሽ ይሄ ነው ማለት ነው። እኔ ውሃ እየሄድኩ ነው እንግዲህ ጅጅጋ ሀኤላ ምቀዲያውን አሳያችኋለሁ። እና እንግዲህ ውት ጅጅጋ ያው ሀዛው ድረስ ቤት ተሰርቶበታል። ግን ስለኛ በጣም ሩቅ ነው። እንኳን ለጅጅጋ አይደለም ይሄኛውም ለሸህም ትንሽ ፈቀቅ ይላል። እና እንደምታዩት ሀብቶቹንም ቆራስማ እያበሉ ነው። ያ አላህ ወላሂ ዲነታ ያለው ሰው እንደ ዲነታ ያለው መምህት ሆኖ አንተ ዲነታ ያለው ሰው በጣም ያኔ የዲነታ አፋፍ ነው የሚያዩት። ወላሂ አስቸጋሪ ነው። ይኸውት እንግዲህ ሁሉም አህያ ያለው ቀርቶ የመጣ ነው ማለት ነው። እንግዲህ አህያ ያለው ብዙ አይቆምም። ሀኤላው እየሄደ ነው የሚቀዲያው። ግን ስኔ በሸህም የሚዣለሁ ማለት ነው ናቸው። ወረፋ ነው ኤላው ሀብት ወረድየበት የማይበካል። እኔ እንግዲህ ያጋጠመኝ ሀብት እየጠጣ ነው አሉ። እንግዲህ አይቀርም ማለት ነው። በቀደም ሂጄ በሸህሜ አህያ ሳሊዝ መሻአላ እንዲሁ ገና ሀብቱ ጭልጥልጥ አድርጎ ጠጥቶት አዲስ የወጣ ነው። መሻአላ ሲያምር ነበር ማለት ነው። አሁን እንግዲህ ሀብት እንዲያለ ወርዶበታል የሚሉት ጠለል ዘወር ሲል ትንላለሁ ማለት ነው። አወት ታምሩ ላሳያችሁ። እንግዲህ የዚህ ሀገር የሬቡ የዲኮ የዛ ይሄን ተምር የማያውቀው የለም። አቸው ግመሎችም እየበሉ ነው። እውት ቤቱ ማለት ነው። እዛው ሀተምሩ ድረስ ተሰርቶበታል። እና አላህ ረህመቱን ይስጠን፣ አላህ ሰላም የሚያርግልን ውዶች። የውሃ እንትን ይዞ እንግዲህ ባጃጅቷ እዛ ቁማ የምታዋት ሀብት በጣም አለ። ሴትም አሉ የሚቀዱ ወረፋ እንጠብቅ የሚያለ ኢንሻአላህ። እንግዲህ ያለውን ነገር ደግሞ እየቀዳሁ ውሃውን አሳያችኋለሁ ማለት ነው። እንግዲህ እንደምታዩት ማለት ነው ከኤላው ራሱ ወረፋ ነው፣ በጣም ወረፋ ነው። በባጃጅ በአህያ በሸህም እንደምታዩት ያው ወቤንሳ ሆኗል ሀገራችን። አላህ እንግዲህ እሱ ረህመቱን ያዞርልን ነው። እውነት ለመናገር እንግዲህ ክረምት ዛሬ 19 ቀኑ ነው፣ እያበቃ ነው። በጣም ያሳዝናል። እንግዲህ ጥሩ ረህመት የያዘውን ጥሩ ዝናብ አላህ ይስጠን። ቀስለስ ያለውም ማለት ነው። ሲመጣም ብዙ ነገር አጥፍቶ ስለሚሄድ ያ እንግዲህ አላህ እሱ ሁሉንም ያውቃል እና እንዲታስታውሱም ነው። በኤላ ሀኤላው ብዙም ምንጩን አላሳዮች በጣም ነው የሚያምረው። ለሀብትም ተጨልጦ ስለተጠጣ እየፈለቀ ስለሆነ በጣም ደስ ይላል። ግን ስዑት በትንሹ ነው አሳየኋችሁ። ለምን ሁሉም በዛም በይም ከበን ነው መቅዲያት የያዝ ነው እየተጎነበስን መጥለቅ የያዝ ነው እና ትንሽ እንትን ይላል ማለት ነው። ያውም ዴፍሬ ነው ትንሽ ለመቀረጥ የሞከርኩት እንጂ የሁሉም ቀይ ስለሆነ ሩጫ ሩጫ ሩቅ ስለሆነ ሁሉም አንድ አንድ ጎማ ነው የሚይዙት። አህያ እንዲሁ የያዘ እኔ ለነፍሴ ተሸክም ያለሁ ማለት ነው። አንድ ጎማ ተሸክም ያለሁ በአህያዬም ቀድቼ ሀዛ ላይኛው የሚወሰወስም አለ፣ ዝም ብሎ ባምቡም አለ። ያን የማይገኝ ነው። ኤላው ራሱ እንደምታውን ነው እንግዲህ እኔ ከዚህ ቀዲያውኝ ለእናንተም ለማስታወስ ያህል እስቲ የተሸከምኩትንም ማለት ነው ተሸክም ያለሁ። በነገራችን ላይ ካሜራማኒቱ እኔው ስለሆንኩ ነው እንጂ እንግዲህ እያስታወሳችሁ ሀገራችሁን ሀገራችንን ሰላም ያርግልን፣ እናንተንም ለሀገራችሁ ያብቃችሁ። መቼም የቆያችሁት የቆያችሁት ነው። ቶሎ አዳዲስ አዳዲስ እንኳ የሄዱት ሸቀልቀል አድርገው ያው አንድ ሰው ሲወጣ ለዓላማ ነው የወጣው። ማንም ይሁን ማንም ለዓላማ ነው የወጣው ማለት ነው። ስንወጣ አንድ ነገር አልመን እንደዚህ አድርገን እንለወጣል ብለን የወጣ ነው። ግን የሰው ልጅ 10 አመት፣ 8 አመት፣ 7 አመት ካደረ በኋላ ወደ ሀገሩ ቢመለስ በጣም ጥሩ ነው። ለምን ለሌት ስራ አይጠገብም። እንግዲህ አህያዬም እየተሽከረከረ ራሱ አህያዬን አልደረስኩበትም። እኔ ሸም ስለያዝኩኝ አሸዋ ወዲ ኋላ ወዲ ኋላ ነው የሚያስቀረው። ወንዙ እንግዲህ እንደ የምታዩት ሩቅ ነው። ለእኛ ቀበሌ ጭራሽ በጣም ሩቅ ነው፣ ጅጅጋ ማለት ነው። ለሸህም ሆኖም በሸህም የሚውዥ ይዣለሁ ሩጫ ማለት ነው። ወንዙ ሁሉም ሰው ጎማ ነው እንዲያለ ማለት ነው። ነፍስ ወከፍ መቼም ያለ ውሃ ምንም የሚሆን ነገር የለም ማለት ነው። ጨርቅም የሆነ ድሬ ሮቃ በነገራችን ላይ ታሪፍ ቆይ ውሃ ዘንድሮ ነው እንጂ ታሪፍ ነበር። ግን ዘንድሮ በጣም የዛሬ አመት ልበል አሳምሮ በጣም ዲብልቅልቅ አድርጎ ጥሎ እንዲህ ያለው በማዚያ ራሱ ያን ያህል የበቃ ዝናብ አልጣለም። ከመጨረሻው ላይ ነው ድርቅ ሆኖ ከርሞ ከመጨረሻ ላይ በጣለው ነው ሰው ያበቀለውና እንግዲህ like share እያደረጋችሁ አበረታቱኝ ትውስታ ጋር ማለት ነው።